በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ የማህበረ ተዋሕዶ ዘኦርቶዶክስ መምህራነ ወንጌል አባቶች፣ አድሚኖችና ሁላችሁም በሀገር ውስጥም በሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች እንዲሁም የተዋሕዶ ሃይማኖት ተከታዮች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ልዑለ ባሕርይ እግዚአብሔር አባታችን ዛሬም ዘውትርም የተመሰገነ ይሁን። መልካም። ያው ባለፈው ያው ሰው ስነ ምግባር ትምህርት የሚያስፈልገው ለሰው መሆኑን አንስተን ሰው ሲኖር ነው የስነ ምግባር ትምህርትም የሚያስፈልገው ብለን አንዳንድ ነጥቦችን አንስተን ነበረ። የተለያየ ነው ማለት ነው። አሁን ደግሞ የስነ ምግባር ዋና ዓላማዎች ምንድናቸው የሚሉትን እንመለከታለን። እንግዲህ እንደሚታወቀው ትርጉሙን ያው የስነ ምግባርን ክርስቲያናዊ ምግባር የሚሉትን አይተናቸዋል ባለፈው። ዛሬ ደግሞ እግዚአብሔር ከፈቀደልን የስነ ምግባር ዓላማዎች ምግባሮቹን እናያቸዋለን ማለት ነው። እንግዲህ በሁለት መልኩ እንከፍላቸዋለን። አንደኛ በጎና ክፉን ለመለየት የስነ ምግባር ትምህርት ያስፈልጋል። ሁለተኛ በጎውን አድርግ ብሎ ለማስተማር ለማደፋፈር፣ ክፉን ደግሞ አታድርግ ብሎ ለመምከርና ለማስጠንቀቅ ያስፈልጋል ማለት ነው። እንግዲህ እንደሚታወቀው እግዚአብሔር አምላካችን ባለፈው እንደተመለከትነው ለአዳም አድርግና አታድርግ ብሎ አስቀምጦለታል። እንደገና ደግሞ ክፉንና በጎውን ለይቶ ያን ክፉን ቢያደርግ ምን እንደሚገጥመው፣ በጎውን ሲያደርግ ደግሞ እንዴት ብሎ እንደሚኖርም ተነግሮታል ማለት ነው። ስለዚህ በጎና ክፉን ለመለየት በጎውን አድርግ ብሎ ለማስተማር፣ ለማደፋፈር፣ ለማሰራት፣ ክፉን ደግሞ አታድርግ ብሎ ለመናገር ማለት ነው። ለእነዚህ ነገር ነው የሚጠቅሙን የስነ ምግባር ትምህርቶች ዋናው ዓላማቸው እነዚህ ነው። በእነዚህ ላይ የተመረኮዘ ነው ማለት ነው። እንዲህ ከሆነ የስነ ምግባር አበይት ስነ ምግባራት ብለን የምንጠራቸው አሉ። አበይት ስነ ምግባራት ብለን የምንጠራቸው ስምንት ናቸው። ሐዋርያው ቅዱስ ጳውሎስም እንደተናገረው አንደኛ ራስን መግዛት። ራስን መግዛት ሲባል ራስን መቆጣጠር፣ ስሜትን መቆጣጠር ያው ስብዕናን መግዛት፣ ፈቃደ ነፍስን ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። ራስን መግዛት ማለት ራስን መግዛት ስንል እንደዛ ማለታችን ነው። ራሱን ያልገዛ ሰው ለሰው ምሳሌም አርአያም ሊሆን አይችልም፣ እሱም አይድንም፣ ሰውም ሊያድን አይችልም ማለት ነው። ስለዚህ ራስን መግዛት የምንለው ለዛ ነው። ሐዋርያው በሐዋርያት ሥራ ምዕራፍ 24 ቁጥር 25 ላይ እርሱም ስለ ጽድቅና ራስን ስለ መግዛት ስለሚመጣውም ኩነኔ ሲናገር ሳለ ፊልክስ ፈርቶ አሁን ሂድ በተመቸኝም ጊዜ ልኬ አስጠራሃለሁ ብሎ መለሰለት ይላል። ስለዚህ ራስን መግዛት ምን ያህል ጥቅም እንዳለው ሐዋርያው ቅዱስ ጳውሎስም በገላትያ መልእክቱ ምዕራፍ 5 ቁጥር 22 የመንፈስ ፍሬ ከሚላቸው ውስጥ አንዱን ራስን መግዛት እንደሆነ ገልጦታል። ምን ይላል? የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ናቸው። ራስን መግዛት ናቸው። ስለዚህ ራስን መግዛት አንዱ አበይት ስነ ምግባራት ትልቅ ዋና ከሚባሉት ውስጥ ተመድቦ ራስን መግዛትና መቆጣጠር እንድንችል የሚያግዘን ነው ማለት ነው። ሐዋርያው ቅዱስ እንግዲህ ራሳችን ገዝተን ነው ስንኖር መኖር ያለብን፣ ራሳችን ለእግዚአብሔር አስገዝተን ለራሳችን ራሳችን ለራሳችን ስንገዛ ራሳችን መግዛት ስንችል ለእግዚአብሔር እንገዛለን፣ ለወንድሞቻችን ሁሉ እንቆረቆራለን፣ እግዚአብሔር ያለበትን እናውቃለን ማለት ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ቅዱስ ልጁ ለጢሞቴዎስ ሲነግረው እግዚአብሔር ይለዋል። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠህምና ትጋ ይለዋል። አሁን እዚህ ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት፣ ራስን መግዛት ራስን ዝቅ አድርጎ መኖር ፍርሃት እንዳልሆነ ሁሉ ነው የሚገልጸው ሐዋርያው ቅዱስ ጳውሎስ ማለት ነው። ቅዱስ ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ በበጎነትም እውቀትንም በእውቀት ራስንም መግዛት ራስንም በመግዛት መጽናትን በመጽናትም እግዚአብሔርን መምሰል ሲል ራስን መግዛት ትልቁ ነገር እንደሆነ አስቀምጦታል ማለት ነው። አስቀምጦታል ማለት ነው። ሌላው ሁለተኛው ታታሪነት ነው። ታታሪነት እንግዲህ መታተር ምን እንደሆነ መቼም ለእናንተ እንትን ማለት የለብኝም፣ መግለጥ የለብኝም። ታታሪ ማለት ትጉህ መሆን፣ አለመተኛት ዘላለም እንደ መላእክት እስመ ዕረፍቶሙ አኮቴቶሙ እንደተባሉት እንደ መላእክት ጠንክሮ እግዚአብሔርን እያገለገሉ መኖር፣ ያገለገሉ መኖር። እዛ ሶስተኛው እምነት ነው። ለእግዚአብሔር አገልግሎት ሌትም ጧት ለኪዳን ማታ ደግሞ ለቅዳሴ ወይም ለቁርባን እየተጉ ወደ ቤተ ክርስቲያን እንቅልፍንም ምኞትንም አሸንፎ ቅድም ያልናቸውን ነገሮች እንትን ብሎ በእግዚአብሔር ዘንድ ተግቶ መገኘት ማለት ነው። ተግቶ መገኘት ማለት ነው ታታሪነት። ሌላው እምነት ነው። እምነት እንግዲህ እምነት ከሌለን ከንቱ እንደሆነ ብዙ መጻሕፍት ይናገራሉ ማለት ነው። ብዙ በጣም ብዙ መጻሕፍት በጣም ጠንቅቀው ይናገራሉ። ስለዚህ ዋናው እምነት ነው። ቅዱስ ዮሐንስ አፈወርቅም አሚንሰ መሰረት ይእቲ ወካልአኒሃ ህንፃ ወንድቅ፣ እምነት መሰረት ናት ይልና ሌሎቹ ትሩፋት፣ ምጽዋት፣ ጾም፣ ጸሎት እነዚህ የመሳሰሉት ደግሞ ምንድናቸው ይላል? ትሩፋት ናቸው፣ ትሩፋት ናቸው ይላል። ትሩፋት ናቸው። ስለዚህ ይላል ሐዋርያው ቅዱስ ጳውሎስ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ስለሆነ ለዘሩ ሁሉ የተስፋውን ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው ይላል። በእምነት ነው። እርሱም ለብዙ አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። አሁን በእምነት ስንል አብርሃም በማመኑ ነው እምነቱ ጽድቅ ሆኖ የተቆጠረለት፣ በማመኑ ነው። ስለዚህ እምነት ነው ዋናው ትልቁ መሰረት። እንግዲህ ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 1 ላይ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ያመነ ሰው ሰላምን እንጂ ሌላ ነገሮችን እንደማይ። አሁን እዚህ ላይ ሌሎቹ እናምናለን የሚሉት ሁሉ ወይም እምነት አለን የሚሉት ሁሉ ሰላምን እየተው ወይም በወንድማቸው ላይ ሌላ ነገር እየሰሩ እየሸረቡ ከንቱ እምነታቸው ከንቱ እንደሆነ ይናገራል ማለት ነው። ይናገራል። ስለዚህ እምነት ነው። ሌላው ጥበብ ነው። ጥበብ እንግዲህ ጥበብ አቻ የለሽ ነገር እንደሆነ ተገልጿል። እንደው ባጭሩ ጥበብ፣ እዛ ተስፋ፣ ቅን ፍርድ፣ ፍቅር፣ ደግነት እነዚህ ስምንቱ ቅድም እንዳልነው ጠንቅቀን በጎና ክፉን መለየት የምንችልባቸው መነጽሮች ናቸው ማለት ነው።
በእምነት ስንሆን፣ በእምነት ጥላ ስር ስንሆን ክፉና በጎውን ለይተን ማወቅ እንችላለን ማለት ነው። ከእምነት የሆነ ጽድቅን ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማዋረድ ነውና ብሎ ሐዋርያው ቅዱስ ጳውሎስ እምነት የነቀፉ የጎደላቸውን ሰዎች ሲነቅፋቸው እንመለከታለን ማለት ነው። እነዚህ ስምንቱ አበይት ስነ ምግባራት ደግሞ ሶስት ንዑሳን ክፍሎች አሏቸው። የግል ስነ ምግባራት ይባላሉ። የጋራ ስነ ምግባራት፣ የግል ስነ ምግባራት፣ የጋራ ስነ ምግባራት እና የማህበራዊ ስነ ወይም ደግሞ ሃይማኖታዊ ስነ ምግባር የምንለው ማለት ነው። ሃይማኖታዊ ስነ ምግባር ብለን የምንጠራው ማለት ነው። ሃይማኖታዊ ስነ ምግባር ብለን የምንጠራው ማለት ነው። ስለዚህ በሶስት ዋና ዋና ክፍሎች ይከፈላሉ ማለት ነው። እንግዲህ የግል ስነ ምግባር የምንለው ራስን መቆጣጠር፣ ቅድም እንዳለው ራስን መግዛት እንዳልነው ራስን መቆጣጠር፣ ታታሪነት፣ ጥበብ፣ እነዚህ የግል ማንም ሰው ማንም ቀስቅሶት አይደለም ሃይማኖተኛም ሊሆን የሚችለው እምነቱንም ጠብቆ ሊይዝ የሚችለው ማንም ስለቀሰቀሰው አይደለም። ምናልባት አስተማሪ ሊያስፈልግ ይችላል። ግን ካወቁና ከተረዱ በኋላ ለማወቅ መታተር እንዳለብን ታታሪ ጥበብ፣ ያም ደግሞ በጥበብ ብዙ ሃይማኖት አለን እያሉ የሚያሰነካክሉ አሉና ከነሱ ተለይቶ ወይም እነሱ በክፉ ትምህርታቸው አሰናክለው ወደ ሌላ ቦታ እንዳይወስዱን ራስን በጥበብ መራመድ ማለት ነው። የጋራ ስነ ምግባር የሚባሉት ደግሞ ቅን ፍርድ፣ ደግነት ናቸው። ቅን መፍረድ፣ መልካም ሰው መሆን፣ ያንን ቅን ፍርድ ሲፈርዱ በደግነት ላይ ተመስርቶ በየዋህነት ላይ ተመስርቶ ማድረግ፣ ይሄ የጋራ ስነ ምግባር። በሃይማኖታዊ ስነ ምግባር የምንላቸው በዚህ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ የተገለጹ አሉ። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ በአንድ ጸንተው ይኖራሉ እንደሚባል ሁሉ ሰው እምነት ካለው ተስፋ ያደርጋል፣ ተስፋ አለው ማለት እምነቱ ጠንካራ ከሆነ ምድር ላይ ሆኖ ሰማያዊት ኢየሩሳሌምን ተስፋ ያደርጋል። በምድር በስጋው የሚደርስበትን ነገር ሁሉ እንደምንም ኢምንት ይቆጥረዋል። ኢቭን ለሰማዕትነት ወይም ለሰይፍ ለእሳት እንኳን የሚያልፈው ተስፋ ስላለው ነው። የተስፋው ደግሞ መሰረት ወይም ደግሞ ለተስፋው መነሻ መሰረቱ እምነት ነው። እምነት ነው። እዛ በኋላ ፍቅር ነው ሶስተኛው። ፍቅር ደግሞ እምነት ካለው ተስፋ ይኖረዋል። ደግሞ እምነትና ተስፋ ተደራርበው ፍቅር ሃይማኖቱን እንዲወደው፣ ወንድሙን እንዲወደው፣ ሀገሩን እንዲወድ፣ ማንበብ መመራመሩን ወይም ደግሞ እግዚአብሔርን እንዲወድ ያደርጉታል ማለት ነው። ስለዚህ እነዚህ ደግሞ ሃይማኖታዊ ስነ ምግባራት ይባላሉ ማለት ነው ይባላሉ። አንድ ሰው ራሱን ሊጎዱ ከሚችሉ፣ ወደ ፈተና ሊያደርሱ ከሚችሉ፣ ለሌላውም ሰው መሰናክል ከሚሆኑ ነገሮች መቆጠብ ማለት ነው። ራሱን መቆጣጠር በአብዛኛው በምኞት እንዳንወሰድ ወይም ደግሞ ምኞትን መነሻ አድርገን ወደ ኃጢአትና ከራሳችን አልፎ ሌላውን ሊጎዱ ከሚችሉ መጥፎ ተግባራት መራቅ እንዳለብን ያመለክታል ማለት ነው። ያመለክታል። መልካም ማድረግ የሚቻልበትን ምኞትን ማጠናከር ማለት ነው። መልካም ምኞት፣ አሁን ምኞት ስንል ምኞት ማለት ከፍ ባለ ስሜት አንድን ነገር መሻት፣ መውደድ፣ መፈለግ ማለት ሲሆን ምኞት ደግሞ ክፉ ምኞትና መልካም ምኞት ተብለው በሁለት ይከፈላሉ። በሁለት ይከፈላሉ። ክፉ ምኞት የምንላቸው እንግዲህ የራስ ያልሆነውን ነገር ወይም የሌላውን ንብረት በተሳሳተ መንገድ የራስ ለማድረግ መፈለግ በከፍተኛ ጉጉት ማለት ነው። በከፍተኛ ጉጉት በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ ማንኛውም ሰው ከራሱ ንብረት በቀር የሌላውን እንዳይመኝ፣ የባልንጀራህን ቤት አትመኝ፣ ሚስቱን፣ ሎሌውን፣ ገረዱን፣ በሬውን፣ አህያውን፣ ማንኛውንም ይቅርታ ከባልንጀራህ ገንዘብ አትመኝ ሲል ይገልጻል። ስለዚህ ይሄ ክፉ ምኞት ነው ማለት ነው። የባልንጀራን የባልንጀራ ወይም የሰው የሆነውን ነገር መመኘት ክፉ ነገር ወይም ክፉ ምኞት ማለት ነው። ምክንያቱም መጥፎ ሐሳብ መጥፎ ስሜት ያመጣል። መጥፎ ስሜት ደግሞ ወደ መጥፎ ተግባር ያደርሳልና ስለዚህ ይቅርታ ትንሽ ጉሮሮዬን ስላመመኝ ነው። እነዚህን ለይቶ ማወቅ ነው። ለይቶ ማወቅ ነው። እንግዲህ መጥፎ ተግባር ወይም መጥፎ ሐሳብ የኃጢአት ሁሉ ስር ነው። ወይም አጥብቆ ገንዘብን መውደድ የኃጢአት ስር ነው። የኃጢአት ስር ነው። የኃጢአት ሁሉ ስር ነው። መጥፎ ፍሬ የሚያፈራውን ወይም መርዝነት ያለውን ዛፍ ከስሩ ነቅሎ መጣል፣ በእሳት ማቃጠል ይገባል። ከስሩ ከነቀሉትም በኋላ ተመልሶ ማቆጥቆጥ መለምለም አይችልም ማለት ነው። ይህ ማለት ውስጣችን፣ ሐሳባችን፣ ክፉ ምኞታችን ማለት ነው። መጥፎ ሐሳብ ወይም መጥፎ ዘር የተባለው ልክ አንድ ክፉን ዛፍ ለማጥፋት ከበሰላው ይቆረጣል፣ ይመነጠራል። ከተመነጠረ በኋላ ደግሞ እሱ አልበቃ ሲል አንድያውን እንትን ፍሬዎቹ ተንጠባጥበው እንዳይበቅሉ እነሱን ደግሞ እንትን ለማድረግ ያው ተቆርጦ ይቃጠላል ማለት ነው። ልክ ዘንድማ እንደዛ ማለት ነው። እንደዛ ማለት ነው። ስለዚህ ኃጢአትን ከስሩ ከመሰረቱ ከሐሳቡ ከስሜቱ ጋራ ነቅሎ መጣል እንዳለብን ክፉ ምኞት ካለብን ወይም ደግሞ ነቅለን ከጣልነው ከገቢር እንድናለን። የማንኛውም ኃጢአት ምንጭ ሐሳብ ስለሆነ ማለት ነው። የማንኛውም ኃጢአት ምንጩ ሐሳብ ስለሆነ የኃጢአት መነሻው ምንጩ መፍለቂያው ሐሳብ ነው፣ በማሰብ ነው። በዚህ በዘፍጥረት 3:6 ላይ ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብ መልካም እንደሆነ አየችና ተመኘች ይላል። ማንም ይላል ሐዋርያውን እንደዚህ ብላ የተመኘችው ከራሷ ሐሳብ ተነስታ ነው። ከሐሳቧ ምንጭነት ተነስታ ነው። ከሐሳቧ ምንጭነት ተነስታ ነው። ሐዋርያው ቅዱስ ያዕቆብ ሰው በራሱ እንደሚፈተን ሲናገር ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና። እያንዳንዱ ሰው በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚያም ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ሲል ይገልጸዋል። ሐዋርያው ቅዱስ ጳውሎስም ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 3 ቁጥር 5 አካባቢ ይመስለኛል ባለሳሳት ይገልጠዋል። አሁን ሁላችንም የምንከሰው ሰይጣን ነው። ሰይጣን አስቶኝ እንዲህ ብዬ በዚህ ወጥቶ በዚህ ገብቶ እንደው መቼ ይሆን በራሳችን ማማኘት የምንችለው? መቼ ይሆን? እንደው በጣም ያሳዝናል። አንዳንድ ጊዜ ለምን እንደው እንደተፈጠርን ሁሉ እንትን ብለን ራሳችን አሳልፈን ራሳችን ተመኝተን ስናበቃ የምናመካኝበት አናጣም። ስለዚህ መመካኘት ማመካኘት ሁሉ ማዳን እንደማይችል ነው ሐዋርያው ቅዱስ ጳውሎስ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ ይላል። አካሎቻችሁን በሐሳብ ሴንሰር የሚያደርጉትን ማለት ነው። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትም ማምለክም ከሆነ የሆነ መጎምጀት ነው። በዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል ሲል ያስጠነቅቃል ማለት ነው። ያስጠነቅቃል። በዚያ ምኞት አድርጎ ነው እንግዲህ ኃጢአት ያን ምኞት እንደ ድልድይ ተጠቅሞ ነው ወደኛ የሚገባው፣ እኛን የሚጠቀምብን ያንን መሰረት አድርጎ ነው ማለት ነው። ያንን ምኞታችን መሰረት አድርጎ ነው እንግዲህ ድልድይ አድርጎ መልካም ምኝታ አድርጎ እንደፈለገ የሚፈነጭብን እንደዛ ካደረገ በኋላ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ያልገለጸው ነገር የለም። በዚህ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 19 ላይ ኃጢአት የሰውን ልቡና እንዴት እንደሚያደነዝዝ ይነግረናል። እነርሱም ባለማወቃቸው ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘውም በመመኘት ርኩስነትን አደረጉ፣ ራሳቸውንም ለሴሰኝነት አሳልፈው ሰጡ ይላል። አያችሁት?
ክፉ መመኘት ወይም የክፉ ነገር ምንጩ የክፉ ነገር ዋና መነሻው ይሄ ነው ማለት ነው። ዋና መነሻው ሐሳብ ነው ወይም ምኞት ብለን የምንጠራው ማለት ነው። መቼም ኃጢአት በብዙ ነገር እንደሚሰራ ያው ተመልክተን አይተነዋል አይደል? በሶስት ነገሮች በተለይ በሐሳብ በመመኘት ማለት ነው፣ በመናገር እዛ በኋላ በድርጊት በገቢር ማለት ነው። በነቢብ በገቢር በሐልዮ፣ በሐልዮ ስንል በማሰብ፣ በነቢብ ስንል በመናገር፣ በገቢር ስንል ደግሞ በቀጥታ በድርጊት እንደሚሰራ ተነግሯል ማለት ነው። ይኸው ሐዋርያ ቅዱስ ጳውሎስ ምን ያልተናገረው አለና ማለት ነው። ይሄን ወቁ፣ የሚመኝ ርኩስ ጣዖትን የሚያመልክ በእግዚአብሔር መንግሥት ርስት የለውም፣ መመኘት በእናንተ ዘንድ አይሰማ ብሎ ያን ክፉ ምኞት ያወግዘዋል ማለት ነው። ያን ክፉ ምኞት ያወግዘዋል። ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ለአንድ መብል ብኩርናውን እንደሸጠ እንደ ኤሳው እንዳይኖር ተጠንቀቁ ብሎ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈበት መልእክቱና ኦሪቱን በተረጎመበት አንቀጹ በምዕራፍ 12 ቁጥር 15 ላይ በደንብ ገልጦታል ማለት ነው። እንዲህ ከሆነ በክፉ ምኞታቸው እነማን ተጎዱ የሚለውን እንመልከት። በዚህ በመጽሐፈ ኢያሱ ምዕራፍ 3 ቁጥር 9 ላይ ስትመለከቱ አካን ወልደ ከርሚን የሚባል አንድ ሰው ነበረ። ይህ ያማረ የሰናዖር ካባ እንዲሁም ብዙ ብርና ወርቅ ተመኝቶ ስለወሰደ በእግዚአብሔር በእስራኤልና በቤተሰቡ ያው በእስራኤል ዘንድ ተጠልቶ በቤተሰቡና በራሱ ላይ የእግዚአብሔር ቁጣ አምጥቷል ማለት ነው። አሁን ይህን ለማግኘት እንደው ብትፈልጉ የአካን ወልደ ከርሚን የሚባል እስራኤላውያን የተቀደሱ ነገሮችን ከማይነኩት መካከል እሱ ግን በግሉ ተመኝቶ ያን የወርቅ ካባ ወስዶ እሱ በለምጽ ተመቷል፣ መከራም ጸንቶበታል ማለት ነው። የእግዚአብሔር ቁጣ በላዩ ላይ መጥቶበታል። የመጽሐፈ ኢያሱ ምዕራፍ 6 ቁጥር 7 ላይ ማለት ምዕራፍ 6 ቁጥር 19፣ ምዕራፍ 7 ቁጥር 20፣ እንዲሁ ቅድም እንዳልኳችሁ ምዕራፍ 3 ቁጥር 9 ላይም በሰፊው ታሪኩ ተዘግቧልና ማግኘት ይቻላል። ሁለተኛ የቅዱስ ዳዊት ምኞት ነው። ቅዱስ ዳዊት እንደሚታወቀው 160 ዕቁባትና 80 የነገስታት ልጆች እንደነበሩት ወይም እነዚያን ሁሉ እንደያዘ ይታወቃል። ከዚህ አልፎ ደግሞ የወታደሩን የኦርዮን ሚስት ቤርሳቤህን የሰሎሞንን እናት በክፉ ምኞት እሷ ጋር በዝሙት እንደወደቀ ሁላችንም የምናውቀው ታሪክ ነው። በአንድ ወቅት በሰገነት ላይ ሆኖ በተመላለሰ ጊዜ ቅዱስ ዳዊት ወደ ማታ ጊዜ ፀሐይ የማታ ፀሐይ ከሰገነቱ ላይ አርፎ ዳዊቱ ደግሞ ከምንጣፉ ላይ ተነስቶ በዚያ በሰገነቱ ሲመላለስ በሰገነቱ ሳለ አንዲት ሴት ሰው ያው ተመለከተ። እሷም ቤርሳቤህ ነበረች። ሁላችንም እንደምናውቀው ሰውነቷን ስትታጠብ ይመለከታታል አሻግሮ። ሴቲቱንም ያው መልኳን ደምግባቷን አሻግሮ በማየት ይወዳል። በእርግጥ መልኳ ደምግባቷ ያማረ እንደነበረ ያው ታሪኩ ይናገራል። በሁለተኛ ሳሙኤል መጽሐፈ ሳሙኤል ማለታችን ነው ምዕራፍ 11 ቁጥር 2 አስታችሁ ተመልከቱት፣ ወይም ማንበብ እንችላለን እኛም። ሴቲቱን ባየ ጊዜ ዳዊት ዛ ብእሲት ዘመኑ ብሎ ጠየቃቸው አሽከሮቹን። እነርሱም መለሱለት አኮኑ ቤርሳቤህ ብእሲተ ኦርዮ ኬጢያዊ ገብርከ፣ ያቺ ሴት የማን ናት ብሎ በጠየቃቸው ጊዜ የአገልጋይህ የኦርዮ ሚስት ናት አሉት ነው የሚለው። የአገልጋይህ የኦርዮ ሚስት ናት አሉት። ቅዱስ ዳዊትም እንደ ንስሐ አባት ሆኖ ያስተምረው የነበረው ወደ ንስሐ የመለሰው ነቢይ ያው ካህኑ ናታን ይባል ነበር። እዛ በኋላ ሂዶ እስኪ እንደው እናውጣና እንየው ለጠቅላላ መረጃውም በጣም ጠቃሚ ስለሆነ ይቅርታ፣ በጣም ያው ትንሽ ጉንፋን ስለያዘኝ ነው። እንዲህ ምን ማድረግ አልቻልንም። ልጆቼ መቼም ትረዱኛላችሁ ብዬ አስባለሁ። እንዲህም ሆነ ይላል ታሪኩ መጽሐፈ ሳሙኤል ምዕራፍ 2፣ ሁለተኛ ሳሙኤል ምዕራፍ 11 ቁጥር 2 ላይ እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱ ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች ይላል። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይህች የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤህ አይደለችምን ብሎ መለሰለት። ዳዊትም መልእክተኞችን ልኮ አስመጣት። ወደ እርሷም ገባች። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ፣ ወደ ቤትም ተመለሰች ሴቲቱም ይልና ይቀጥላል ታሪኩን ስትመለከቱት። ዙሮ ዙሮ ምኞቱ አያት፣ ተመኛት። አሁን በውሳጣዊ አይናችን ስንመኝ ዕዳ ነው። ሁልጊዜ ሳናይ እንኑር ወይ አይናችን ሸፍነን እንሂድ ማለት እኮ አይደለም። ልክ ስጋዊ ላይኛው የስጋ አይናችን ሲያስተጋባ በውስጣችን ስሜት ሲፈጥር ማማተብ መቻል አለብን። ወይም ደግሞ ቅዱስ ቃሉ ሊገታን ይገባል። እንዲህ መመኘት እኮ ኃጢአት ነው ብለን ወደ ኋላ ተመልሰን ልናስብ ይገባልና ዳዊት ይህን አላደረገም ነበር። ዝም ብሎ ቀጥታ ተመኛት፣ ወደ ኃጢአት ገባ ማለት ነው። እዛ በኋላ ያው ያ ካህን ናታን ዳዊትን ወደ ንስሐ ሊመልሰው ፈልጎ በምሳሌ ብዙ ነገሮችን አስረዳው። ለዳዊትም እንዲህ ብሎ አስተማረው፣ ንስሐ እንዲገባ አድርጎታል ማለት ነው። ምዕራፍ 12 እዚሁ ቅዱም ሁለተኛ ሳሙኤል ቁጥር 1 ላይ ትመለከታላችሁ። ንጉሥ ዳዊት ሆይ አለው። ሄደና ከዳዊት መካከል ሄዶ ንጉሥ ዳዊት ሆይ እንዴት አለህ ብሎ ሰላምታ ከተለዋወጡ በኋላ እሱም ያው ክብር ከሰጠው በኋላ በአንድ ከተማ ይለዋል። አንድ ነገር ልጠይቅህ ነው የመጣሁት ይለውና መልካም አመጣጥ ጥሩ ነው ጠይቀኝ ይለዋል። ናታንም በአንድ ከተማ አንዱ ሰው ባለጸጋ፣ አንዱ ደግሞ ድሃ የሆኑ ሁለት ሰዎች ነበሩ። ባለጸጋው እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ትንሽ በግ በቀር አንዳችም አልነበረውም ይለዋል ቅዱስ ዳዊት። አልነበረውም። እሷን ያችን አንዲቱን በጉም አሳደጋት፣ ከልጆቹም ጋር አደገች። እንጀራውን እየበላች በብብቱ ሙቀት ተጠቅማ ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር። በባለጸጋውም እንግዳ መጣበት፣ በዚያ መጣበት። ከቁጥር ይጎድልብኛል ብሎ የእርሱን በጎች በመተው የድሃውን በግ አረደበት። ስለዚህ ለዚያ ሰው ምን ፍርድ ትፈርዳለህ? አንተ ንጉሥ እንደመሆን መጠን ፍረድ ብትባል ምን ትፈርዳለህ? ብሎ ነቢዩ ናታን ለቅዱስ ዳዊት ነገረው። ዳዊትም ቁጣ በተመላበት ቃል ሕያው እግዚአብሔርን ብሎ ነገሩን በመሐላ ከጀመረው በኋላ ይህን ያደረገ ሰው አላዘነምና ስለ አንዲቱ በግ አራት ይመልስ፣ በእንተ አሐቲ በግዕት ይፍዲ አርባዕተ በግዓ አለው። ምን ማለት ነው? ስለ አንዲቱ በግ ፈንታ አራት እጥፍ ሊክስ ይገባዋል፣ ወይም ደግሞ ይሙት በቃም አለ ይላል። አንድም በኋላ ናታንም ይህን ካገናዘበና ካስረዳው በኋላ በደንብ ተመልክቶ ኦ ንጉሥ ፈታሕከ በርእስከ አለው ይላል። ንጉሥ ሆይ ፍርድን በራስህ አስቀመጥክ፣ በራስህ ላይ ፈረድክ። ያ ሰው እኮ አንተ ነህ። ድሃ የተባለው ኦርዮ ነው። ብዙ በጎች ሚስቶችህ ናቸው ያንተ።
ሚስቶች ናቸው። አንዲቱ በግ የተባለችው ደግሞ የኦርዮ ሚስት ቤርሳቤህ ናት። አንተም ያው እንግዳ በመጣበት ጊዜ አረዳት እንደተባለው እንግዳ የተባለው ደግሞ ፈቃደ ስጋ ነው። ፈቃደ ስጋ ማለት ስሜቱ። አያችሁ ልጆች፣ አሁን እዚህ ላይ በፈቃደ ስጋችን ተጎድተን አንድ አፍታ ለሚያልፍ በሰከንድ ለሚያልፍ ፈቃደ ስጋ ዘላለማዊ የማታልፈውን ርስታችን እንዴት እንደምናጣ እንግዳ ተብሎ ይገለጻል። ፈቃደ ስጋ ማለት ኃጢአት፣ ስርቆት፣ በተለይ ዝሙት፣ ሴሰኝነት ማለት ነው። እንግዳ ደግሞ ረዥም ጊዜ የሚቆይ እንግዳ አለ፣ አጭር ጊዜ የሚቆይ እንግዳ አለ፣ መካከለኛ ጊዜ የሚቆይ እንግዳ አለ። ለምሳሌ በቀን እንኳን በአንድ ቀን እንግዳ ብንመስለው ቡና አንድ ስኒ ቡና ብቻ ጠጥቶ የሚሄድ አለ። ወጥ አስፈልቶ ወይም አሰርቶ እንጀራ ደግሞ የሚሄድ እንግዳ አለ። አድሮ የሚሄድ እንግዳ አለ። ሳምንት ቆይቶ የሚሄድ እንግዳ አለ። ወር፣ 2 ወር፣ አመት ወዘተርፈ እያለ የሚሄድ እንግዳ አለ። ዙሮ ዙሮ ግን ያ ሁሉ ያን እንግዳ በአግባቡ ወይም ደግሞ በጥበብ መሸኘት መቻል። አሁን እንግዳ ተብሎ የተገለጠው ዝሙት ነው። ፈቃደ ስጋው ነው የዳዊት። ብዙ ሚስቶች እያሉት መዓት ሚስቶች እያሉት ፈቃደ ስጋውን ከምኞቱ ነው እንግዲህ የተነሳው፣ ቅድም እንዳልነው ከምኞቱ ነው። ከምኞቱ የተነሳው ፈቃደ ስጋ ወደ ተግባር አድርጎ ፈቃደ ስጋ ቢነሳብህ ነው ያለው። እንደው በሚስቶች ፈጽመህ መፈጸም ሲገባህ በራስህ ሀብት ማለቱ ነው። በድሃው ሚስት ፈጸምክ። የግፍ ግፍ ደግሞ በጣም አሳዛኝ ነው። ይሄ ኦርዮ ደግሞ ለጌታው ታማኝ ነበር። የግፍ ግፍ ይሁን ብለህ ደግሞ ሚስቱን ቀምተህ እርሱንም ወደ ጦር ሜዳ ሄደህ አስገደልከው ሲል ገሰጸው። ያው እንደሚታወቀው ኦርዮን ወደ ጦር ሜዳ ልኮ ነው ያስገደለው። አጠቃላይ ምዕራፍ ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 እስከ 14 በማርያም አንብቡት እና እግዚአብሔር ኦርዮን በሰይፍ አስገደልከው፣ ሚስቱ ያን ብእሴ እግዚአብሔር የእግዚአብሔርን ሰው ደጉን የዋሁን ታማኙን አገልጋይህን በሰይፍ አስገደልከው ከጦር ሜዳ መካከል ወስደህ አንተም ይሄን ኃጢአት አድርገሃል፣ ሚስቱንም ላንተ ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም አለው ነው። ለዘላለም ከቤትህ ሰይፍ አይርቅም፣ ከቤትህ ክፉ ነገር አስነሳለሁ ብሎሃል ብሎ ነው እንግዲህ ሳይፈራ ንጉስን ያህል ነገር እስከ ዙፋኑ ተቀምጦ ከቤቱ ድረስ ሂዶ የመከረው። አሁን እዚህ ላይ እኛ የምንማረው ይህ ነገር ናታንን የመሰለ ካህን የለንም። እኛ ከንጉስ ጋር ወይም ከሀገረ ገዥ ጋር ከትልቅ ባለስልጣን ጋር መመጻደቅ እንጂ ቆጣ ብሎ የሚገስጽ ቆጣ ብሎ የሚመክር ሰው የለንም። ይሄ ነው አሁን የኛ ችግራችን ይሄ ነው። ስለዚህ እንዲህ አይነት ካህን እንዲሰጠን እግዚአብሔር ይፍቀድልን። በዚህ ጊዜ ማቅ ለብሶ አመድ ነስንሶ በእንባ ምኝታ እስኪያርስ ድረስ ንስሐ ገብቷል ማለት ነው። ፍጻሜው ንስሐው ነው። እንግዲህ ለቅዱስ ዳዊት እንደ ልቤ እንዲሰኝ ያደረገው ንስሐው ነው። እንደው ንስሐ ዝም ብሎ እናንተ ካህን አባት ሞልቷችሁ ቃሉን ተመግባችሁ ንስሐ ስለገባችሁ ቀላል ይመስላችኋል። ቅዱስ ዳዊት በኃጢአት ከወደቀበት የተነሳው በንስሐው ነው። ንስሐ በመግባቱ ነው። እንዳልኳችሁ ሚስቱን ከመቀማም በኋላ ሰውየውን አስገድሏል። ብዙ ኃጢአቶችን ሰርቷል ቅዱስ ዳዊት። የኃጢአት ደመወዙ ደግሞ ሞት እንደሆነ ሁሉ ከቤተሰቦችህ ሰይፍ አይጠፋም ወይም በቤትህ ሰይፍ ይበረታበታል ወይም እርስ በርሳቸው ቤተሰቦች ዘመዶች ይጣላሉ ሲል ተናግሮታል። ስለዚህ ሁላችንም መቼም ኃጢአት የማይሰራ የለም፣ ሰው ፍጹም አይደለም። ግን በንስሐ ሕይወት መመላለሱ ደግሞ ወሳኝና ትልቅ ነገር ነው ማለት ነው። ስለዚህ ሁላችንም በንስሐ ሕይወት እንድንመላለስ እግዚአብሔር ይፍቀድልን። ወበአንብየ አርሐስኩ ምስካብየ ወተሐውከት እማተ ዓይንየ ብሎ ቅዱስ ዳዊት በዚህ በመዝሙር 6 ቁጥር 6 ላይ ስትመለከቱ በጣም የሚያስለቅስ እየተናገረው ቃል አለ። በጣም አስለቃሽ የሆነ ማለት ነው። ቅዱስ ዳዊት አንዳንዴ ካህኑ በሃይማኖት ተመስጦ ሃይማኖቱ እኛ ሆኖ ራሱም መልካም ሰው ሆኖ ሲሄድ ንጉሶቹም ይሰሙታል። አሁን ካህኑም አይሄድ እነሱም አይሰሙ። ምን ተዘርቶ ምን ይፈራል? ድሮስ ሰው የተዘራው ነው የሚያፈራው። ብዙ ጊዜ ሆነ ከተበላሸ ነገሩና በዚህ አይነት ነውና ቅዱስ ዳዊት በጭንቀቴ ደክሜያለሁ፣ ሌሊቱ ሁሉ አልጋዬን አጥባለሁ፣ በእንባዬም ምኝታዬን አርሳለሁ። ዓይኔ ከቁጡ እንባ የተነሳ ታወከች፣ ከጠላቶቹ ሁሉ የተነሳ አረጀሁ ሲል ጠላቶቹ አጋንንት፣ ሰራዊተ አጋንንት ያን ነገር ያን ምኞት ገፋፍተው እንዲፈጽም አድርገውት እሱ ግን በጣም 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 እንዳለቀሰ በሚያቃጥል እንባ እንዳለቀሰና ንስሐ እንደገባ ያመላክታል። ክፉ ምኞት ፍጻሜው ይሄ ነውና ማለት ነው። ክፉ ምኞት ደግሞ ቅድም እንዳልነው ስነ ምግባር ከማጣት ወይም ከስነ ምግባር ጉድለት የሚመጣ ስለሆነ ማለት ነው። ስለዚህ ሁላችንም ከክፉ ምኞት እንድንርቅ እግዚአብሔር አምላካችን ይፍቀድልን።